ጦርነት መቆም አለበት። እማን ጋር እኮ እማን ጋር መንገድ መከፈት አለበት። አዎ እንዴ፣ ሌላ ቢጠፋ ዜጋ መንገድ ያጣል እንዴ በገዛ ሀገሩ? መሪዎችም ስሙ፣ ክፉ አደለ ይሄ። ዜጋው አልቆ ምን ይኮናል? ለሀገርስ አታስቡም እንዴ? በቤተ ክርስቲያን ስንሄድ ካህናት ይታረዳሉ፣ ምዕመናን ይሞታሉ፣ ቤተ ክርስቲያን ይቃጠላል። ዜጎች እየተላለቁ ነው እስበሳቸው። ምንም ጠላት ሳይኖር እኮ ነው። ይሄ ሁሉ አባት መስቀል ይዞ፣ ይሄ ሁሉ ካህን፣ እንዴ እንዴት ሰላም ይጠፋል? አንዲት ኢትዮጵያን አንድ ሀገር መጠበቅ ይሄ ሁሉ ሽማግሌ እንዴ አትጋደሉ ማለት ነውር አይደለም። እዚህ ጥሩ ነው። ይቺ የተባረከች ከተማ እማን ጋር እኮ እማን ጋር መንገድ መከፈት አለበት። አዎ እንዴ፣ ሌላ ቢጠፋ ዜጋ መንገድ ያጣል እንዴ በገዛ ሀገሩ? መሪዎችም ስሙ፣ ክፉ አደለ ይሄ። ዜጋው አልቆ ምን ይኮናል? ለሀገርስ አታስቡም እንዴ? በቤተ ክርስቲያን ስንሄድ ካህናት ይታረዳሉ፣ ምዕመናን ይሞታሉ፣ ቤተ ክርስቲያን ይቃጠላል። ዜጎች እየተላለቁ ነው እስበሳቸው። ምንም ጠላት ሳይኖር እኮ ነው። ይሄ ሁሉ አባት መስቀል ይዞ፣ ይሄ ሁሉ ካህን፣ እንዴ እንዴት ሰላም ይጠፋል? አንዲት ኢትዮጵያን አንድ ሀገር መጠበቅ ይሄ ሁሉ ሽማግሌ።
ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም። እንግዲህ አባታችን ተናግረዋሉ እንደሰማችሁት ማለት ነው። ጦርነት ይቁምልን፣ እጅህን አንሳ መንግስትን እያሉ ነው። በቃን፣ የዜጎች መገዳደል፣ የህፃናት መገዳደል ይብቃ እያሉ ናቸው አባታችን ማለት ነው። በቃን፣ እንኳን ሌላ ነገር ቢጠፋ የኑሮ ውድነት ሁሉ ነገር ቢያስቸግረን እንኳን እንዴት ዜጋ በሀገሩ ላይ ወደዛና ወደዚህ መሄድ እንኳን መንገድ እንኳን እንዴት ይጣ፣ እንዴት መንቀሳቀሻ ይጣ ዜጋ እርስ በርስ ለምን ጦርነቱን አንሳ። አዲስ አመት ማለት ምንድን ነው? ለአንተ አዲስ አመት የለም ወይ? በቃ አዲስ አመት ቁጥር ነው ወይ? እና በዚህ አመት ጦርነት የሚባል ነገር አንፈልግም። በቃን። እርስ በርስ እየተገዳደልን ነው፣ እያለቀ ነው። በቤተ ክርስቲያን ብንሄድ ካህናት እየሞቱብን ነው፣ ህዝቦች እየሞቱብን ነው በየቦታው እና አንሳልን፣ ጦርነት ይብቃ እያሉ ናቸው አባቶች። እንግዲህ እየገሰጹ ነው። ብዙ ነገሮች ተናግረዋሉ። በየሜዳው በየቦታው ህጻናት መሞት፣ የህጻናት መደፈር፣ ይህ ሁሉ ለምን? ይህ ሁሉ ሽማግሌ፣ ይህ ሁሉ ሰው ባለበት በቃ ጦርነቱም ይብቃ፣ ከማን ጋር ነው የምንጋደለው እያሉ ነው በትክክል። እና እውነት ነው አባታችን ያሉት። አሁንም በቃን በቃ ጦርነቱ ከማን ጋር ነው? ለዜጋም አታስብም ወይ? ለህዝብ አታስብም ወይ? ህዝብ እርስ በርስ ተላለቀ ለምን እያሉ ናቸው አባታችን። እስከ መጨረሻ አዳምጡ። ማከል ማከል ላይ አስገባላችኋለሁ ማለት ነው የአባታችንን መልእክት ማለት ነው። እና እንግዲህ ገስጸዋል አቡነ ብፁዕ አቡነ ማርቆስ ማለት ነው። እንግዲህ ገስጸዋል አባታችን ማለት ነው። በቃ ጦርነት ይቁም ይቁም። እኛም እሱን ነው የምንፈልገው፣ እኛም ሰላም ነው የምንፈልገው። እውነት ነው፣ አንፈልግም እኛም ጦርነት በቃን፣ ህዝባችን አለቀ። አባታችን ትክክለኛ መልእክት ነው አሁን ላይ ያስተላለፉት። እንግዲህ ይሄ የምሰማ ከሆነ እንግዲህ መንግስት በቃን፣ እኛ ሰልችቶናል። በዛም በዚህም የጦርነት ብዛት፣ የህዝብ ማለቅ በትክክል ነው አባታችን የተናገሩት። እስኪ ማከል ማከል ያስገባላችኋለሁ። ቪዲዮን እስከ መጨረሻ አዳምጡት። የእሳቸውን ድምጽ አሁንም አስገባላችኋለሁ።
እንዴ አትጋደሉ ማለት ነውር አይደለም። እዚህ ጥሩ ነው። ይቺ የተባረከች ከተማ እንዲያው ሲበዛ ካላጠፋናት ሰላም ናት። እዚያ ማዶ ምን አለ? ባል ይከበራል? እዚያ አይከበርም።
አይከበርም፣ ትክክል።
እና ዘመዶቼ ልብ እንግዛ፣ ልብ እንግዛ፣ ሰው እንሁን፣ ኢትዮጵያውያን እንሁን።
እውነት ነው። በትክክል።
አዲስ ዓመት ምን ሆኖ አዲስ ዓመት እኮ ቁጥሩ ነው እንደ አዲስ ዓመት መቆም አለበት።
እውነት ምን አዲስ ዓመት ነው?
አለበለዚያ ንፍሩ ውሃ እኮ እየዘነበ ነው።
እውነት ነው።
ሌላ ምን አለ? ማት እኮ ስሜጣ ሁልጊዜ በአንድ አቅጣጫ አይደለም። በሽታ አንድ አይደለም እኮ።
በትክክል።
ክፉ ማን እውነት ይናገር? ቤተ ክርስቲያኒቱ ካልተናገረ ልጁን የሚያሳድግ ሰውማ አይችልም እኮ። እንደ ዜጎች ለምን ለምን ወንድም ወንድሙን ለምን እንዲያው ወንድሙንስ የሚገሉ አይምሮው ጤነኛ ነው እንዴ?
በትክክል ግራ ገባን አባታችን።
መጨረሻውስ ምን ይባላል? ይበቃል እኮ ያምነው አላተረፍ ማትያስ ዕፀ ተዋህዶ
በቃ ምንም አከሰርን እንጂ። በትክክል ኪሳራ እንጂ ምንም አይነት ነገር። እውነት አባታችን ያሉት ምን አተረፍን? ምንም። ቤተ ክርስቲያን ካልጮኸች ማን ይጩህ? ማን ይስማን ታዲያ? ህጻናት እየተገደሉብን፣ በየአቅጣጫው እየሞቱብን እና ለማን እንናገር? ማን አቤት ለማን አቤት እንበል ወገን? እውነት በትክክል አሁን አባታችን ያሉት በቃን፣ እኛም በቃን፣ ሰልችቶናል። መስማት ራሱ ሰልችቶናል። በዚህ ጦርነት፣ በዛ ጦርነት፣ በየአካባቢው አሁን መስቀል አይከበርም። ብዙ ቦታ ላይ መስቀል አይከበርም። እውነቴን ነው ምላችሁ፣ አይከበርም። መስቀል እንዳያከብሩ የተከለከሉ አሉ። የዳመራ ቦታ ላይ የተከለከሉ ሰዎች አሉ፣ በየቦታው ማለት ነው። ለምን ይሄ ይሆናል እንዴ? በጣም ነው የሚያሳዝነው። አሁን በጅማ ከተማ ራሱ የሆነች ከተማ አለች፣ የገጠር ከተማ ማለት ነው። እና የዛሬ ዓመትም መስቀል እንዳያከብሩ ተከልክለው ማለት ነው ሌላ ቦታ ከብቶች የሚውሉበት ሜዳ ላይ በጣም በሚያሳዝን ሁኔታ ማለት ነው የመስቀል የሚያከብሩበት ቦታ ላይ ተከልክለው ሌላ ቦታ ላይ ነው መስቀልን ያከበሩት። ዳመራ የሚቆምበትን ከለከሏቸው ማለት ነው። እና ሌላ ቦታ ሄደው ዳመራን የደመሩት። ለምንድን ነው ይሄ የሚሆነው? ጥምቀት ሲመጣ እንደዚህ ጥምቀትም እንደዚህ ከልክለዋቸው ከበፊቱ ወንዝ ዳር ሄደው እንትን የሚሉበትን የባለ ንብረቶች እርሻ የሚያርሱበት ነው እና እዚህ ጋር አታከብሩም ብለው ማለት ነው ከለከሏቸው። የእርሻ ቦታ ነው ብለው ከጥንት ጀምሮ ሲከበር የነበረው አሁን በዛ አካባቢ ጥምቀትና ዳመራን የሚያከብሩበት ቦታ ከብቶች የሚውሉበት ሜዳ በጣም ርቀት ሂደው የግማሽ ሰዓት ምናምን መንገድ ሂደው ነው እዛ ጋር የሚያከብሩት። ለምን? ድሮ የሚያከብሩበት ተቀምተው ማለት ነው። በዛ ላይ ክርስቲያኖች የሉም እዛ አካባቢ፣ የሆነች የገጠር ከተማ ናት፣ ገጠር ናት። እና በጣም ያሳዝናል። የምሬ ነው ምላችሁ፣ በጣም ነው የሚከብደው። ይሄ ሁሉ በምንድነው? መንግስት ሀይ ስላላለ ማለት ነው። ጦርነት፣ እርስ በርስ ጦርነት አለ። ሰው በዓል አያከብርም፣ አመት በዓል አያከብርም። እየተፈራራ ቤቱ ነው የሚውለው። እና እንዳሉት አዲስ አመት ቁጥር ነው፣ እውነት ነው። ቁጥር ነው እንዴ? ቁጥር አይደለም እኮ፣ ምን ያደርግልናል? ዘመን ሲቀየር አንተ አትቀየርም፣ ለአንተ አዲስ አመት የለም ብለውታል አባታችን ማለት ነው። እውነት ነው። የህጻናት ሞት፣ ፍትህ ለህጻናት፣ ህጻናት እየሞቱ በየቦታው ይሄ ሁሉ ፍል ውሃ እየፈላብን ነው፣ እባካችሁ ብለዋል አባ ማለት ነው። አዎ ይቁምልን። በዚህ በኃጢአታችን ነው ይሄ ሁሉ ህጻናቶች እንደዚህ እያለቁብን እንደዚህ አይነት ሞት የምንሰማው ይሄ ሁሉ ነገር ማለት ነው። እና ፍትህ አሁንም እንጠይቃለን ለህጻናት፣ ጦርነት እየቆምልን። በቃን በቃን። አባታችን እስኪ በቃ በጣም ብዙ ተናግረዋሉ። እሳቸው እንግዲህ አስተላልፈዋል ለመንግስት ጆሮ ካለው የሚሰማን ከሆነ ማለት ነው። ያው ሰሚ የለም ግን አባቶችን ቢጮሁ ዝም ብሎ ግለሰብን ቢጮህ ማንም ቢጮህ የሚሰማን የለም። እና አብይ እንግዲህ ጦርነቱን አቁምልን በቃን። 2017 ጦርነት የሚባል ነገር የምንሰማበት አንፈልግም ማለት ነው። አባቶች ገስጸውልናል። አባታችንን ረጅም እድሜ ይስጥልን። እንደዚህ እውነት የሚናገር ሰው እንግዲህ አይወደድም። ነገም እንደሚደርስባቸው ዋና አቅም እግዚአብሔር ይጠብቆት። እንግዲህ ልክ ልካቸውን ነግሯቸዋል ማለት ነው። የሀገር መሪዎች ጦርነት በቃን፣ አላተረፍንም፣ አከሰርን እንጂ የአምናው ይበቃል። ምንድን ነው ያተረፍነው? ይብቃን። አንተ አዲስ አመት የለህም፣ ቁጥር ነው ወይ ለአንተ አዲስ አመት? አዲስ አመት ማለት አዲስ ነገር ሲቀየር ነው። እና በቃን ብለው እንግዲህ እስኪ በቃው ነግረውታል ማለት ነው። ለሀገራችን ሰላም ያድልልን። ፍትህ ለሄበን፣ ዛሬም ለሄበን ጉዳይ ፍትህ እያላችሁ ጩሁ። ፍትህ ፍትህ ፍትህ። አዲስ ነገር ይዤላችሁ እመጣለሁ ማለት ነው። ቪዲዮን እስከ መጨረሻው like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ወዳችኋለሁ።